ምዕራፍ 11። እግዚአብሔር ሙሴንና አሮንን እንዲህ አላቸው። እስራኤላውያንን እንዲህ በሏቸው፣ በየብስ ከሚኖሩት እንስሳት ሁሉ የምትበሏቸው እነዚህ ናቸው። ሰኮናው የተሰነጠቀውን የሚያመሰኳውን ማንኛውንም እንስሳ መብላት ትችላላችሁ። የሚያመሰኩ ሆነው ሰኮናቸው ያልተሰነጠቀ ወይም ሰኮናቸው የተሰነጠቀ ሆኖ የማያመሰኩትን አትብሉ። ግመል ያመሰኳል፣ ሰኮናው ስላልተሰነጠቀ ግን በእናንተ ዘንድ ርኩስ ይሁን። ሽኮኮ ያመሰኳል፣ ሰኮናው ስላልተሰነጠቀ ግን በእናንተ ዘንድ ርኩስ ይሁን። ጥንቸል ያመሰኳል፣ ሰኮናው ስላልተሰነጠቀ ግን በእናንተ ዘንድ ርኩስ ይሁን። አሳማ ሰኮናው የተሰነጠቀ ቢሆንም ስለማያመሰኳ በእናንተ ዘንድ ርኩስ ይሁን። የእነዚህን እንስሳት ሥጋ አትብሉ፣ ጥንባቸውንም አትንኩ፣ በእናንተ ዘንድ ርኩሶች ይሁኑ። በባሕሮችና በወንዞች ውሃ ውስጥ ከሚኖሩት ፍጡሮች ክንፍና ቅርፊት ያላቸውን መብላት ትችላላችሁ። ነገር ግን በባሕሮችና በወንዞች ውስጥ ከሚኖሩት ፍጡሮች ሁሉ ከሚንፏቀቁት ወይም በውሃ ውስጥ ከሚኖሩት ሕይወት ካላቸው ሌሎች ፍጡሮች መካከል ክንፍና ቅርፊት የሌላቸው በእናንተ ዘንድ አጸያፊዎች ይሁኑ። በእናንተ ዘንድ አጸያፊ ስለሆኑ ሥጋቸውን አትብሉ፣ በድናቸውንም ትጸየፋላችሁ። ክንፍና ቅርፊት የሌለው ማንኛውም በውሃ ውስጥ የሚኖር ፍጡር በእናንተ ዘንድ አጸያፊ ይሁን። ከአዕዋፍ ወገን እነዚህን ትጸየፋላችሁ፣ ጸያፍ ስለሆኑም አትብሏቸው። ንስር፣ ጥምብ አንሳ፣ ግልገል አንሳ፣ ጭላት፣ ማንኛውም አይነት ጭልፊት፣ ማንኛውም አይነት ቁራ፣ ሰጎን፣ ጠላቋ፣ ዝይ፣ ማንኛውም አይነት በቋል፣ ጉጉት፣ ርኩም፣ ጋጋኖ፣ የውሃ ዶሮ፣ ይብራ፣ ስደተኛው አሞራ፣ ሽመል፣ ማንኛውም አይነት ሳቢሳ፣ ጅንጁላቴ ወፍና የሌሊት ወፍ። ክንፍ ኖሯቸው በአራት እግር የሚንቀሳቀሱ ነፍሳት ሁሉ በእናንተ ዘንድ አጸያፊዎች ይሁኑ። ነገር ግን ክንፍ ኖሯቸው በአራት እግር ከሚንቀሳቀሱ ነፍሳት መካከል ከምድር በሚፈናጠሩበት እግራቸው አንጓ ያላቸውን መብላት ትችላላችሁ። ከእነዚህ ማንኛውም አይነት አንበጣ፣ ፌንጣና ኩብኩባ መብላት ትችላላችሁ። ነገር ግን ክንፍ ኖሯቸው በአራት እግር የሚንቀሳቀሱትን ፍጥረታት ትጸየፋላችሁ። ከእነዚህ የተነሳ ትረክሳላችሁ። የእነዚህን በድን የሚነካ ሁሉ እስከ ማታ ድረስ ርኩስ ይሆናል። የእነዚህንም በድን የሚያነሳ ሰው ሁሉ ልብሱን ይጠብ፣ ሆኖም እስከ ማታ ድረስ ርኩስ ነው። ሰኮና ያለው ነገር ግን ሰኮናው ያልተሰነጠቀና የማያመሰኳ ማንኛውም እንስሳ በእናንተ ዘንድ ርኩስ ይሁን። የእነዚህንም በድን የሚነካ ሰው ሁሉ ይረክሳል። አራት እግር ካላቸው እንስሳት ሁሉ በመዳፋቸው የሚሄዱት በእናንተ ዘንድ ርኩሳን ናቸው። በድናቸውንም የሚነካ ሁሉ እስከ ማታ ድረስ ርኩስ ይሆናል። የእነዚህን በድን የሚያነሳ ሰው ልብሱን ይጠብ፣ ሆኖም እስከ ማታ ድረስ ርኩስ ይሆናል። እንስሳቱም በእናንተ ዘንድ ርኩሳን ናቸው። ምድር ለምድር ከሚንቀሳቀሱ እንስሳት መካከል እነዚህ በእናንተ ዘንድ ርኩሳን ናቸው። ሙጭልጭላ፣ አይጥ፣ እንሽላሊት በየወገኑ፣ ኤሊ፣ አዞ፣ ገበሎ፣ አርጃኖ፣ እስስት። ምድር ለምድር ከሚንቀሳቀሱ እንስሳት ሁሉ መካከል እነዚህ በእናንተ ዘንድ ርኩሳን ናቸው። ከእነዚህም የሞተውን የሚነካ ሁሉ እስከ ማታ ድረስ ርኩስ ይሆናል። በድኑ በማንኛውም ዕቃ ላይ ቢወድቅ ያ ዕቃ ከእንጨት፣ ከጨርቅ፣ ከቆዳ ወይም ከበርኖስ የተሠራ ቢሆን ርኩስ ይሆናል። በውሃ ውስጥ ይደረግ፣ ሆኖም ርኩስ ነው። ከዚያም በኋላ ንጹሕ ይሆናል። በድኑም በሸክላ ዕቃ ውስጥ ቢወድቅ በውስጡ ያለ ነገር ሁሉ ርኩስ ስለሚሆን ዕቃውን ስበሩት። ማንኛውም ምግብ እንዲህ ካለው ዕቃ ውሃ ቢፈስበት ይረክሳል። ከዚህ ዕቃ የሚጠጣውም ነገር ሁሉ ርኩስ ነው። ከበድናቸው አንዱ የወደቀበት ነገር ሁሉ ይረክሳል። ምድጃም ይሁን ማሰሮ ይሰበር፣ ርኩሳን ናቸው፣ እናንተም ተጸየፏቸው። ነገር ግን ምንጭ ወይም የውሃ ማጠራቀሚያ ጉድጓድ ንጹሕ እንደሆነ ይቆያል። ሆኖም በድኑን የነካ ይረክሳል። በሚዘራ ዘር ላይ በድኑ ቢወድቅ ዘሩ ንጹሕ እንደሆነ ይቆያል። ነገር ግን በዘሩ ላይ ውሃ ከፈሰሰበት በኋላ በድን ቢወድቅበት ዘሩ በእናንተ ዘንድ ርኩስ ነው። እንድትበሉ ከተፈቀደላችሁ እንስሳት አንዱ ቢሞት በድኑን የሚነካ ማንኛውም ሰው እስከ ማታ ድረስ ርኩስ ይሆናል። ማንም ሰው ከበድኑ ቢበላ ልብሱን ይጠብ፣ ሆኖም እስከ ማታ ድረስ ርኩስ ነው። በድኑን የሚያነሳ ልብሱን ይጠብ፣ ሆኖም እስከ ማታ ድረስ ርኩስ ይሆናል። ምድር ለምድር የሚንቀሳቀስ ማንኛውም ፍጡር ጸያፍ ነው፣ አይበላም። ምድር ለምድር የሚንቀሳቀሰውን ፍጡር ሁሉ ይኸውም በደረቱ የሚሳበውን ወይም በአራት እግሩ የሚሄደውን ወይም ብዙ እግሮች ያሉትን አትብሉ፣ ጸያፍ ነው። በእነዚህ ፍጡራን ሁሉ ራሳችሁን አጸያፊ አታድርጉ፣ በእነርሱም ራሳችሁን በማጉደፍ አትርከሱ። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ተለዩ፣ ቅዱሳንም ሁኑ። ምድር ለምድር የሚንቀሳቀስ በማንኛውም ፍጡር ራሳችሁን አታርክሱ። አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር ነኝ። ስለዚህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። እንስሳትንና አዕዋፍን በውሃ ውስጥ የሚኖሩትንና በምድር ለምድር የሚንቀሳቀሱትን ፍጥረታት ሁሉ በሚመለከት የተሰጠ ሕግ ይህ ነው። በዚህም ርኩሱንና በንጹሕ መካከል እንዲሁም ሕይወት ካላቸው ፍጡራን የሚበሉትንና የማይበሉትን ትለያላችሁ።